I know ይሄ ሰውዬ አብዷል ነው የምትሉት። በቃ በፊት እጥረት ነበር፣ አሁን የለም። ስለዚህ ምንድን ነው ዋጋው ይወርዳል።
ውጭ ምንዛሬን ሰበብ አድርጋችሁ የሚጨምሩ ነጋዴዎች ላይ ስርዓት። ሰላም ሰላም ቤተሰቦች፣ እንደምን አላችሁ? እንደምን ሰነበታችሁ? ይህ ናሆም ቲዩብ ነው። ውድ ቤተሰቦቻችን፣ ሰሞኑን አዳዲስ ነገሮችን ለእናንተ እያቀረብንላችሁ ነው። ዛሬም አንድ መረጃ ልናቀርብላችሁ ዛሬ ላይ ተገኝተናል። ያው አዲስ ባይሆን የሰሞኑ ወሬ ነው። ዛሬ እሁድም ስለሆነ ወሬው ጸጥ ጸጥ ብላለች። እስቲ እኛም ደግሞ ትንሽ ቀስቀስ እናድርግ ብለን ነው። ውድ ቤተሰቦቻችን፣ ይህ ቻናል ለብዙዎች እንዲደርስ like፣ share፣ subscribe በማድረግ አጋርነቱን ይግለጹ። ዛሬ እስቲ የውጭ ምንዛሬ ላይ ባለፈውም እያወሯችሁ ነበር። ዛሬም focus ላይ አወራችኋለሁ። የውጭ ምንዛሬ ሁላችን ላይ ጥያቄ የሆነብን ነገር ነው። የመንግስት አካላችም ጠቅላይ ሚኒስተሩም ብዙ ነገር አውርተዋሉ። እሱንም ቪዲዮ ባለፈው ሰርቼ አሳይቻችኋለሁ። ዛሬም ታዋቂው የቢዝነስ ሰው ወይም በኢትዮጵያ ላይ በ life style ኡ ምርጥ የሆነ ሰው አለ። እሱም ስለ ውጭ ምንዛሬም ያለው ነገር አለ። እኔ በጣም የሚመቸኝ ሰው ነው ኤርሚያስ አመልጋ። በጣም በቢዝነስ ህይወቱም ቆንጆ የሆነ እናላችኋለሁ። ኤርሚያስ አመልጋ በእኔ በ life style ላይ በጣም የሚመቸኝ ሰው ነው። ምክንያቱም የቢዝነስ ሰው መሆንም ስለምፈልግ የእሱን የ life style ነው የምከተለው። በጣም ኢትዮጵያ ላይ ደግሞ ተጽዕኖ ፈጣሪ ከሚባሉ የቢዝነስ ሰዎች አንዱ ነው ኤርሚያስ አመልጋ። የእሱን ቪዲዮዎችም ገብታችሁ ብትከታተሉና ጥሩ ነገር ታገኛላችሁ ብዬ አስባለሁ። ምክንያቱም የሚከተልበት መንገድ በጣም ያማረና ቆንጆ መንገዶችን ነው የሚከተለው። እንደኔ እንደኔ የእሱን style እና የ life style ብትከተሉ ቢዝነሳችሁ ላይ የተሻለ ነገር ታመጣላችሁ ብዬ አስባለሁ። ውድ ቤተሰቦቻችን፣ እሱም አንዳንድ ነገሮችን አውርቷሉ። ስለ ውጭ ምንዛሬም ስለ የተለያዩ ነገሮችም መረጃዎችን ሰጥቶናል። እስቲ አንድ ቪዲዮ እሱ already interview ከተጠየቁ ቪዲዮዎች አንድ ቪዲዮ አይተን እንምጣ።
I know ይሄ ሰውዬ አብዷል ነው የምትሉት። በቃ በፊት እጥረት ነበር፣ አሁን የለም። ስለዚህ ምንድን ነው ዋጋው ይወርዳል። ይሄ ጎማ ባትሪ ምናምን አሁን አልሸጥም ብላችሁ እንደዚህ እንደዛ የምትሉት ደግሞ ቆይ ቆይ ከብሩ ይሻለኛል ብላችሁ ሄዳችሁ የምትገዙ ሰዎች።
ውድ ቤተሰቦቻችን፣ የኤርሚያስን ቪዲዮ እንዳያችሁ ነው። ሙሉ ቪዲዮን ደግሞ እኔ highlight ኡን ነው ቆራርጬ ለእናንተ ያሳየኋቸው። ሙሉም ቪዲዮን ከዚህ ቪዲዮ በኋላ ማሳያችሁናል። ውድ ቤተሰቦቻችን፣ የውጭ ምንዛሬ ላይ ሁላችሁም የተሰማችሁ ነገሮች አለ። ሁላችንም ባለንበት ቦታ የውጭ ምንዛሬ እየጨመረ ነው። ባለፈውም እንዳልኳችሁ በዛኛው ቻናል ላይ ሰርቻለሁ። ጠቅላይ ሚኒስትራችንም ውጭ ምንዛሬን ሰበብ አድርጋችሁ የሚጨምሩ ነጋዴዎች ላይ ስርዓት ብሏል። ያም ደግሞ እርምጃ እየተወሰደ ነው። አንዳንድ social media ላይ ባየነው መሰረት ውጭ ምንዛሬን ሰበብ በማድረግ የጨመሩ ግለሰቦች ቤታቸውም እየታሸገ ነው። ብዙ ቅጣቶችም እየተቀጡ ነው። ሁላችንም ውጭ ምንዛሬ ላይ የራሳችንን ግምት የምንሰጠውን ነገርን እስቲ ከመረጃ ጋርም ከአንዳንድ ነገሮች ጋር እያገናዘብንም ብናደርግና እናም ሌላ ደግሞ ሱቅ ያላችሁ ነጋዴዎችም የተለያዩ ነገሮችም ድሃ ማህበረሰብ ላይ የምትጨምሩ ስርዓት እያዛችሁ ተብላችኋል። እኔም እንደ social media ባለሙያነቴ አንዳንድ ነገሮችን እያጣራው ለእናንተ ማሳያችሁ ይሆናል። ሌላው ደግሞ የደሞዝ ጭማሪ ላይም ብዙ ነገር ተብሏል። ብዙ ሰዎች 300% የሚባለው ላይ ጥያቄ ግር ብሏቸዋል። እሱንም በ social media ላይ በአንዳንድ ነገሮች ላይ ሙሉ መረጃ ተለቋል። ምክንያቱም 1500 ብር ደሞዝተኛ የሆኑ ሰዎች ነው ጭማሪ የሚደረግላቸው እና እነሱም already ኢኮኖሚያቸው ከዚህ በኋላም የተስተካከለ ይሆናል ብዬ አስባለሁ። የውጭ ምንዛሬ ላይ ደግሞ የተሰማችሁ ነገር ካለ፣ እስቲ መረጃ መስጠት የምትፈልጉ ካለ ከስር ባለፈው ባስቀመጥኩላችሁ ስልክ ቁጥር እየደወላችሁም በቴሌግራምም እኔ ማውራት ትችላላችሁ። ሌላ ደግሞ ሀሳብ መስጫ ሳጥን ላይም ሀሳባችሁን መናገር ትችላላችሁ። እናንተ ጋም ያላችሁበት ቦታ፣ እናንተ የምትኖሩበት ቦታ ላይ በውጭ ምንዛሬ ሰበብ የጨመረ ሰው ካለም አስተያየትና ሀሳባችሁን መስጠት ትችላላችሁ። ውድ ቤተሰቦቻችን፣ ይህ ቻናል ለብዙዎች እንዲደርስ like፣ share፣ subscribe በማድረግ አጋርነቱን ይግለጹ። በቀጣይ በአዳዲስ ቪዲዮዎች እንገናኛለን። መልካም ቆይታ፣ መልካም ጊዜ።
ይሄ ነገር ምንድን ነው? ከሱ ብንጀምር አይሻልም? ኤርሚያስ አመልጋ ዛሬ ለሸገር ሬዲዮ የሰጠው interview አለ። ድንቅ ነው። እስቲ ይሄ ነገር ምንድን ነው?
መጀመሪያ ይሄ ነገር ምንድን ነው የሚለው ነገር መቀመጥ አለበት። Okay፣ የምናወራው ስለ ውጭ ምንዛሬ ነው። አገሮች ሁሉም የአገሩ ገንዘብ አለው እዛ ሀገር ውስጥ የሚሰራ። ክፍት የገበያ ስርዓት ያላቸው፣ የነፃ ኢኮኖሚ ፖሊሲ የሚከተሉ፣ ከሌላ ሀገር ጋር ስለሚነግዱ፣ ስለሚሻሻጡ አንዱ ያንዱን ገንዘብ ይቀበላል። አሁን አዲስ አበባ ያለው ሰውና ድሬዳዋ ያለው ሰው በ1 ብር ይገበያያል። ለምን? አንድ የኢኮኖሚ ስርዓት ውስጥ ነው ያለው። ግን ደግሞ አሁን ሰው ከሀገር ሀገርም ያለውን ይሸጣል፣ የሌለውን ይገዛል። እንዴት ሊገበያዩ ይችላሉ? Well, you know, የኔ ገንዘብ እዚህ ሀገር ውስጥ 1 ኪሎ ዱቄት፣ ፉርኖ ዱቄት 1000 ብር ነው እንበል። ጎረቤት ያለው ሀገር ኬንያ ደግሞ በእነሱ ገንዘብ 1 ኪሎ 500 ሽልንግ ነው እንበል። ይሄ ሽልንግ ይላል 500፣ ይሄ ብር ይላል 100። ግን ብናየው ሁለቱም 1 ኪሎ ዱቄት ነው የሚገዙት። ኦ፣ ይሄ ማለት እንግዲያውስ መገበያየት ከፈለግ እኔ 1 ሽልንግ ስሰጥህ አንተ 2 ብር ትሰጠኛለህ። ለምን? ሁለቱም እኩል ዕቃ ነው የሚገዙት። Logic አለው አይደል? ግልጽ የሆነ። So ሁሉ ነገሩ የተስተካከለ ውጭ ምንዛሬ ገበያ ቢኖር በቃ ይሄ ነው የአንዱን ሀገር ገንዘብ ከሌላው ጋር ዋጋ የምታወጣለት፣ የምተምንለት፣ የምትቀያየርበትን የምትወስነው ይሄ ነው መሰረታዊ principle ኡ። ሁሉም ሀገር ኢኮኖሚውን ክፍት አድርጎ ይህንን ደግሞ ገበያዎች አሉ፣ ገበያ ውስጥ የሚጫወቱ ሰዎች አሉ። 1 ሽልንግ አንድ ሰው ተነስቶ no, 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 no፣ በ120 ብር ነው፣ no, no፣ እንደውም ወይም ደግሞ በ80 ብር ነው የምሸጥልህ ሲል፣ ይሄ ልክ አይደለም፣ ሚዛኑ መዛባት ይጀምራል። እሱ ብዙ ነገሮች ያስከትላል። ዝርዝሩ ብዙ ነው። ስለዚህ አሁን አንድ ሀገር ተነስቶ no, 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 እንደዚህ አልጫወትም፣ እኔ ይሄ ነው ብዬሃለሁ ዋጋ፣ በቃ ይሄ መሆን አለበት ይላል። ነው እንግዲያውስ እኔ አንተም ብር አልፈልግም ይላል። ዝግ የሆነ ከዛ ደግሞ okay እንደውም እኔ እቆጣጠረውና በእኔ በኩል ካልሆነ የገንዘብ እንቅስቃሴ የውጭ ምንዛሬ እንቅስቃሴ አይኖርም የሚለው ነገር ያደርጋል። ያኛ ሀገር ያየናቸውን ብዙ ጉዳቶች ያስከትላል። ከሌላ ሀገሮች ጋር በእኛ ብር መግዛት አንችልም። So ምን ማድረግ አለብን? ዓለም ገበያ ላይ ያሉ ዶላር ምናምን አለ። ከነሱ ጋር ተነስተን በቃ የኔ ብር በዚህ ዋጋ ነው ብሎ ይተምንና so ከኬንያ ለመግዛት በብር ዶላር ይገዛል፣ በዶላሩ ከኬንያ ይገዛል። ኬንያኖች የእኛን ብር ስለማይቀበሉ ዶላርን ይቀበላሉ። በግድ ዶላር ገዝተን እንልካለን። የእኛን ቀጥታ አንድ ስለማንፈቅድ፣ ሁለት ደግሞ ያው ቁጥሩም ልክ ስላልሆነ so አሁን እዚህ ላይ ነበርን። አሁን አይ ይሄ አያዋጣንም፣ so እስቲ በገበያ እንደ ሌላው ሀገር በገበያ ይተመን። ስለዚህ ያ መሆኑ ደግሞ ብዙ ጥቅም ያመጣል። ብራችን አሁን ዋጋ ይኖረዋል። በብራችን ዶላር መግዛት እንችላለን። እስከ ዛሬ ይሄ የሆነ ህልም የሆነብን ዶላር ብር ዋጋው ተመን ነው እንጂ እንደፈለግን የምናገኝበት ስራ መጣ ማለት ነው። ይሄ ማለት እንግዲህ ታምር ይመስላል፣ ግን አይደለም። በዝርዝር እንሄድበታል። ከ3 ቀን በፊት አንዱን ጎማዬን ቀይሬ ነበር። መርካቶ ሄጄ 19 ሺህ ብር ገዛሁት። አንድ ጓደኛ ሊገዛ ፈልጎ አብረን ሄድን። ዛሬ ጧት ስንሄድ መርካቶ ጎማ የሚሸጥ የለም፣ ምንም ነገር የሚሸጥ የለም። ምንድን ነው ሲባል ይሄ ነገር መጥቷልና አሁን ብር በጣም ወደ ላይ ስለሚሄድ ምን እንደሚሆን ሳናውቅ እንዳንከስር አንሸጥም። አረ ቆየና ከሰዓት ገዛን አለ። ሲገዛ በ27 ሺህ ብር ገዛ በ3 ቀን ውስጥ። አሁን እስቲ ቆም ብለን እናስብ። መርካቶ ምን ተፈጠረ? እዛ ጎማ ላይ ምን ተፈጠረ? ምን ወጪ ጨምሮበት ነው? Of course ነጋዴ ይሄን አሁን ስሸጠው ቀጥሎ የምገዛውን ጎማ በዛ ዋጋ እገዛለሁ ብሎ ነው የሚያስበው። አሁን እዚህ ትልቁ ጥያቄና ትልቁ ስህተት ሌላም ሀገር እንዲህ አይነት ነገር ሲመጣ ህብረተሰቡ ልክ እንደኛው react ያደርጋል። ግን እና okay ይጠበቃል። ግን reality ው ምንድን ነው የሚሆነው? እውነት አሁን ቀጥሎ ለማዘዝ ሲዘጋጅ ያ የፈራው ነገር ነው የሚጠብቀው? አይደለም። እና አለመሆኑ ሲታይ ነገሩ ይረግባል። አሁን ተወዳዳሪም ስለሌለ አቅርቦትም ስለሌለ የፈለገውን ነገር ቢል ዋጋ ቢጠራ ይኸው እንደ አዲስ ሰው በግድ ይገዛል።
ግን አሁን እዚች እንደውም ትልቅ መሰረታዊ ነጥብ ስለሆነ እድል ሰጥታችሁኝ አሁን የታሰበው ስዕል ለምን እንደማይፈጠር ከቁጥር ጋር ብተነትን ደስ ይለኛል። መሰረታዊው ነገር የዚህ ፖሊሲ መምጣት ለገበያ ያለውን የዶላር አቅርቦት ይጨምራል አይጨምርም ነው አይደል? የዶላር አቅርቦቱ ከጨመረ፣ አብሶ በጣም ከጨመረ፣ ቀጥሎ የሚታዘዘው ጎማ ይሄ ሰውዬ እንደፈራው በ140 በ150 ሳይሆን አሁን ባለው 120 እና 130 ሳይሆን ምናልባት በ90 I know ይሄ ሰውዬ አብዷል ነው የምትሉት። በቃ በፊት እጥረት ነበር፣ አሁን የለም። ስለዚህ ምንድን ነው ዋጋው ይወርዳል። ይሄ ጎማ ባትሪ ምናምን አሁን አልሸጥም ብላችሁ እንደዚህ እንደዛ የምትሉት ደግሞ ቆይ ቆይ ከብሩ ይሻለኛል ብላችሁ ሄዳችሁ የምትገዙ ሰዎች ና ይሄ እውቀት አልባ ግንዛቤ አልባ የሆነ አካሄድ ለ2 ለ3 ወር ለ4 ወር ለ6 ወር ሊፈነጭ ይችላል፣ ግን ዋጋ ያስከፍለዋል። ውድድር እየመጣ ነው። የውጭ ምንዛሬ እጥረት እየጠፋ ነው። ቁጥሮቹን ቁጭ አድርጌያለሁ። IMF 10 ቢሊዮን ዶላር ሰጠን አይደለም? የሚቀጥለው 18 ወር ውስጥ ቢያንስ 20 ቢሊዮን ዶላር ይገባል። ማን ነው ይሄን የሚጠቀመው? 20 ቢሊዮን ዶላር በብር ሲተመን ደግሞ I don't know አሁን 70 ጋ ነው። እኔ ግን okay ለምን ዝም ብዬ እያወራው ገበያውን መምራት አልፈልግም። ግን ይሄ ብር private sector ኡ ጋር የለም። አንዱ መርሳት የሌለብን እዚህ ውስጥ አሁን private ኢኮኖሚው የ liquidity crisis ውስጥ ነው። እንኳን ግለሰቦች ባንኮች ብር የላቸው። ዶላር በነፃ የሚሰጥህ የለም። በብር ነው ሄደህ የምትገዛው። እኔ የሚታየኝ እንደውም አሁን የዶላር በቃ ባንኮች ልመና ሊገቡ ነው። ኑ ባካችሁ ዶላር አለኝ። እኔ ማስታወቂያ ባናይ ይገርመኛል።